የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ሲሉ አጥብቀው ተቃወሙ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የሚዲያ ሕግ ረቂቅ ማሻሻያው ስልጣንን ጠቅልሎ ለአንድ አካል የሚሰጥና በሂደትም ላልተገባ ተጽዕኖ በር የሚከፍት ነው ተባለ። የኢትዮጵያ ሰብአዊ መብት አያያዝ በዛሬው ዕለት በተባበሩት መንግስታት ድርጅት ሊገመገም መሆኑ ተገለጸ። የሳውዲ አረቢያው ልዑል መሐመድ ቢን ሰልማን በጋዛና በሊባኖስ አፋጣኝ የተኩስ አቁም እንዲደረግ ጠየቁ። በሌላ መረጃ ራስ ገዟ ሶማሌላንድ በነገው ዕለት ፕሬዝደንታዊ ምርጫ ታካሂዳለች ተብሏል። የኮፕ 29 አጀንዳ ክርክሮች ከተደረጉ በኋላ ፋይናንስ እንዲሆን ስምምነት ላይ ተደረሰ። የደቡብ ኮሪያው ፕሬዝዳንት ዮን ሱክ የል የጎልፍ ጨዋታ ልምምድ ማድረግ ጀመሩ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የሚዲያ ሕግ ረቂቅ ማሻሻያው ስልጣንን ጠቅልሎ ለአንድ አካል የሚሰጥና በሂደትም ላልተገባ ተጽዕኖ በር የሚከፍት ነው ተባለ። የሚዲያ ሕግ አዋጁ ማሻሻያ አስፈላጊነት ላይ ገለልተኛ ጥናት ባልተደረገበት፣ በቂ የባለድርሻ አካላት ውይይትን ባልተካሄደበት ሁኔታ ረቂቁ በሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡ፣ እንዲሁም በአዋጁ ከለላ ተሰጥቷቸው የነበሩ የቁጥጥርና ሚዛን መጠበቂያዎች በረቂቅ አዋጁ ሊሻሩ የሚችሉ መሆናቸው አሳሳቢ ነው ተብሏል። የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ሕዝብ ተወካዮች ምክር ቤት ጥቅምት 19 2017 በስድስተኛ ዙር አራተኛ ዓመት የስራ ዘመን ባካሄደው ሁለተኛ መደበኛ ስብሰባ የኢትዮጵያ መገናኛ ብዙኃን አዋጅ ቁጥር 1238/2013ን ለማሻሻል የቀረበውን ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለዲሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። ይህንንም ተከትሎ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር፣ የመብትና ዲሞክራሲ እድገት ማዕከል ካርድ፣ የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ 14 የሚሆኑ የሲቪክ ማህበራት የጋራ መግለጫ አውጥተዋል። በመግለጫቸውም አሁን በአስፈጻሚው አካል ተረቆ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የቀረበው ረቂቅ ማሻሻያ አዋጅ በስራ ላይ የሚገኘውን የመገናኛ ብዙኃን ሕግ በርካታ አንቀጾች ይዘትና መንፈስ የሚቀይር ነው ብለዋል። ረቂቅ ማሻሻያው የአካሄድና የይዘት ግድፈቶች በስፋት የሚስተዋሉበት ነው ያሉት ተቋማቱ፣ በረቂቅ ማሻሻያው ላይ ምንም አይነት የህዝብ ውይይቶች ባለመከናወናቸው የሲቪል ማህበረሰቡን፣ የሚዲያ ሙያተኞችን እንዲሁም የሌሎችን መብት ተሟጋቾችና የማህበረሰብ ድምጾችን እንዳይሰሙ አድርጓል ሲሉም ተችተዋል። ማሻሻያውን ለማዘጋጀት የተሄደበት መንገድ ግልጽነትና አሳታፊነት የጎደለው መሆኑን በመግለጽ የረቂቅ አዋጁ አስፈላጊነት በገለልተኛ አካል በተሰራ ጥናት ስለመታየቱ የቀረበ ማስረጃ አለመኖሩንም አንስተዋል። በሌላ በኩል የረቂቅ አዋጁ የተለያዩ አንቀጾች በስራ ላይ የሚገኘውን የመገናኛ ብዙኃን አዋጅ ጥበቃ የሚሰጥባቸውን ነጻነቶች የሚገድብና የሚዲያ ተቆጣጣሪውን አካል በአስፈጻሚው አካል ተጽዕኖ ውስጥ ይከታል የሚል ስጋትም አለን ብለዋል። የኢትዮጵያ ሰብአዊ መብት አያያዝ በዛሬው ዕለት በተባበሩት መንግስታት ድርጅት ሊገመገም መሆኑ ተገለጸ። የኢትዮጵያ ሰብአዊ መብት አያያዝ ሁኔታ በአራተኛ ዙር የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት ሁሉን አቀፍ ወቅታዊ ግምገማ መድረክ ላይ በዛሬው ዕለት ግምገማ እንደሚደረግበት ነው የተገለጸው። የግምገማ ቡድኑ ስብሰባውን ዛሬ ህዳር 3 2017 ዓ.ም በጄኔቭ የሚያካሂድ ሲሆን ስብሰባው ከቀኑ 5 ሰዓት ጀምሮ በቀጥታ በድህረ ገጽ ይተላለፋል ተብሏል። በቡድኑ ከጥቅምት 25 እስከ ህዳር 6 ቀን 2017 ዓ.ም በሚደርሰው ስብሰባ ላይ ኢትዮጵያን ጨምሮ የ14 ሀገራት የሰብአዊ መብት አያያዝ ሁኔታ እንደሚገመገም ምክር ቤቱ አመላክቷል። የግምገማ ቡድኑ 47 የሰብአዊ መብቶች ምክር ቤት አባል ሀገራትን ያቀፈ ሲሆን የተባበሩት መንግስታት ድርጅት አባል ሀገራትን በግምገማው ላይ መሳተፍ እንደሚችሉ ተነግሯል። ይህ የሀገራት ሁሉን አቀፍ ወቅታዊ ግምገማ የሚደረገው በሀገራዊ ሪፖርት ላይ ተመስርቶ ነው። እንዲሁም ገለልተኛ የሰብአዊ መብት ባለሙያዎችና ቡድኖች ሪፖርቶች ሀገራት በተቀበሉት ዓለም አቀፍ የሰብአዊ መብት ስምምነቶች ዙሪያ የሚከናወኑ አካላት የተባበሩት መንግስታት ድርጅት ሪፖርት ውስጥ የተካተቱ መረጃዎችን መሰረት በማድረግ ግምገማው እንደሚካሄድ ተመላክቷል። በተጨማሪም ሀገር አቀፍ የሰብአዊ መብት ተቋማት፣ አህጉር አቀፍ ድርጅቶችና የሲቪል ማህበረሰብ ቡድኖችን ጨምሮ ሌሎች አካላት ባቀረቡት መረጃዎች ላይ መሰረት በማድረግ ሪፖርት ይቀርባል ነው የተባለው። በአራተኛው ሁሉን አቀፍ ወቅታዊ ግምገማ ላይ መንግስታት ከዚህ ቀደም በተካሄዱ ግምገማዎች ላይ የቀረቡትን ምክረ ሀሳቦች ተግባራዊ ለማድረግ የወሰዷቸውን እርምጃዎች እንዲገልጹ ይጠበቃል። ይህም በቅርብ ጊዜ በሀገራት ውስጥ የሰብአዊ መብት ለውጦችን ለመከታተልና ለማጉላት የሚደረግ መሆኑን ተመልክቷል። በዚህ ዛሬ ጄኔቭ በሚከናወነው ግምገማ ላይ የኢትዮጵያ መንግስትን በመወከል የፍትህ ሚኒስትር ዴኤታ የሆኑት አቶ ቢልልኝ ይርጋ ክፍሌ በስፍራው እንደሚገኙ አሃዱ ከምክር ቤቱ መግለጫ መረዳት ችያለሁ ብሎ ዘግቧል። ከዚህ ቀደም እንደ አውሮፓውያን አቆጣጠር በታህሳስ 2009፣ በግንቦት 2014 እና በግንቦት 2019 ላይ የኢትዮጵያ ሰብአዊ መብት አያያዝ ላይ ያተኮሩ ተከታታይ ሶስት ግምገማዎች በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት መካሄዳቸው ይታወሳል። ባሳለፍነው ጥቅምት ወር ላይ በተካሄደው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኢትዮጵያ ለሶስተኛ ጊዜ የሰብአዊ መብቶች ምክር ቤት አባል ሆና መመረጧም ይታወሳል። በዚህም ከፈረንጆቹ 2025 እስከ 2027 ድረስ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል ሆና ትቆያለች። በሌላ መረጃ ራስ ገዟ ሶማሌላንድ በነገው ዕለት ፕሬዝዳንታዊ ምርጫ እንደምታካሂድ ተገለጸ። የምስራቅ አፍሪካ ቀጠና ከፍተኛ ውጥረት ውስጥ በሚገኝበት በዚህ ወቅት ራስ ገዟ ሶማሌላንድ በነገው ዕለት ፕሬዝዳንታዊ ምርጫ ልታካሂድ ነው። አሁናዊው ፕሬዝዳንት ሙሴ ቢሂ አብዲን ጨምሮ ሶስት ተፎካካሪዎች ሀገሪቱን ለመምራት እጩ ሆነው ቀርበዋል። ከ2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ የስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሌላንድ ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንዲሁም የሀገሪቱን እውቅና ለማረጋገጥ እንደሚሰሩ እንቅስቃሴ ሲያደርጉ ቆይተዋል። ከአሜሪካ ድምጽ ጋር በነበራቸው ቆይታም ፕሬዝደንት ሆነው የሚመረጡ ከሆነ ከኢትዮጵያ ጋር የተፈራረሙትን የወደብ የመግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ተናግረዋል። በእኛ በኩል ስምምነቱን ለመተግበር ነፃና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እርሱንም ካገኘን ወደ ትግበራው የማንገባበት ምክንያት አይኖርም ብለዋል። አብዱርሃማን መሐመድ አብዱላሂ ከዋዳኒ ፓርቲ፣ ፋይሰል አሊ ዋራቢ ከፍትህና እድገት ፓርቲ ለፕሬዝደንትነት የሚወዳደሩ ሌሎች እጩዎች ናቸው። ሀርጌሳ የራሷ ፓስፖርት፣ የመገበያያ ገንዘብ፣ የጸጥታ ኃይሎች በተፎካካሪ ፓርቲዎች ዘንድ ሰላማዊ የስልጣን ሽግግር የሚያስተናግድ የፖለቲካ ስርዓት ብትከተልም ለ33 ዓመት የሀገርነት እውቅና ሳታገኝ ቆይታለች። ይህ በእንዲህ እንዳለ አሁንም ጋዜጠኞችና ማህበራዊ እንቅስቃሴዎች ከባለስልጣናት ጫና ይደርስባቸዋል። አናሳ ጎሳዎች ለፖለቲካዊና ኢኮኖሚያዊ መገለል የተጋለጡ ሲሆን በሴቶች ላይ የሚደርሰው ጥቃትም ቢሆን አሳሳቢ ችግር ስለመሆኑ ይነገራል። የዋዳኒ ፓርቲው እጩ አብዱርሃማን መሐመድ ስልጣን የሚይዙ ከሆነ ከሶማሊያ መንግስት ጋር እንደሚደራደሩ ቃል ገብተዋል። ባለፉት 11 ዓመታት በታችኛው ምክር ቤት አፈ ጉባኤ ሆነው ያገለገሉት አብዱርሃማን ከሶማሊያ ጋር ለመደራደር ተሞክረው የከሸፉ ድርድሮችን ዳግም አስጀምራለሁ ነው ያሉት። ከፍትህና እድገት ፓርቲ ሶስተኛው እጩ ዋራቢ በበኩላቸው በሶማሌላንድ ብሔራዊ አንድነት የተጠበቀ መንግስት በመመስረት የሀገርነት እውቅናን አስገኛለሁ ብለዋል። የዚያድ ባሪ መንግስትን በ1991 መውደቅ ተከትሎ ከሰሜን ምዕራብ ሶማሊያ ክፍል የተገነጠለችው ሶማሌላንድ ዘንድሮ የምታደርገው ምርጫ ለአራተኛ ጊዜ የሚካሄድ ነው። የምርጫ ኮሚሽን ይፋ ባደረገው መረጃ 1 ሚሊዮን የሚጠጉ ዜጎች ለሚቀጥሉት 5 ዓመታት የሚያስተዳድራቸውን መሪያቸውን ለመምረጥ ወደ ምርጫ ጣቢያዎች ያቀናሉ ብለዋል። የሳውዲ አረቢያ ልዑል መሐመድ ቢን ሰልማን በጋዛና በሊባኖስ አፋጣኝ የተኩስ አቁም እንዲደረግ ጠየቁ። ቢን ሰልማን ይህን ጥሪ ያቀረቡት በሳውዲ አረቢያ ሪያድ በአረብ ሊግና በእስልምና ትብብር ድርጅት የጋራ ጉባኤ ላይ ነው። በጉባኤው መክፈቻ ላይ ዓለም አቀፉ ማህበረሰብ እስራኤል በፍልስጤም ላይ የምትሰነዝረውን ጥቃት እንድታቆም ቢን ሰልማን ጠይቀዋል። ከአንድ ዓመት በላይ ያስቆጠረው የእስራኤል ሐማስ ጦርነትንና አካባቢው ላይ እየተባባሰ የመጣውን ቀውስ በተመለከተ ሪያድ ላይ የተሰበሰቡት የአረብና የሙስሊም መሪዎች አዲስ ለተመረጡት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ መልእክት ለመላክ እድል እንደሆነም ተደርጎ ታይቷል። ዓለም አቀፉ ማህበረሰብ እስራኤል በፍልስጤምና በሊባኖስ ወንድማማቾች ላይ የምትፈጽመው ጥቃት በአፋጣኝ ታቁም ሲል ጥሪውን እንዲያቀርብም ጠይቀዋል። እንዲሁም እስራኤል የኢራንን ሰላማዊ ሪፐብሊካን ሉዓላዊነት እንድታስከብርና ግዛቶቿን ከማጥቃት እንድትቆጠብ እንዲያደርግና ዓለም አቀፍ ሰላምና ደህንነትን የማስጠበቅ ግዴታዋን እንድትወጣ ጥሪያችንን እናሰማለን ብለዋል። የአረብ ሊግ ከዓመታት በፊት በተመሳሳይ ስብሰባዎችን በሪያድና በጅዳ ያካሄደ ሲሆን የእስራኤል በጋዛ ላይ የፈጸመችው ጥቃት በጽኑ አውግዘዋል ሲል ቢቢሲ ዘግቧል። በተያያዘ ዜና የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ሲሉ አጥብቀው ተቃወሙ። ልዑሉ አልጋ ወራሽ የጋዛ ጦርነት ከተጀመረ ወዲህ ጠንከር ባለ ቃል ቴል አቪቭን ያወገዙት የሙስሊምና አረብ ሀገራት መሪዎች ጉባኤ በሪያድ ሲጀመር ባደረጉት ንግግር ነው። እስራኤል በኢራንና ሊባኖስ እየፈጸመች የምትገኘውን ጥቃትም የሳውዲው ልዑል አልጋ ወራሽ ኮንነዋል።
የሪያድና ቴህራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩ እስራኤል በኢራን መሬት ላይ ጥቃት እንዳትፈጽም አሳስበዋል። ሌሎች የጉባኤው ተሳታፊ ሀገራት መሪዎችም እስራኤል ከዌስት ባንክ እና ጋዛ ሙሉ በሙሉ እንድትወጣ ጥሪ ማቅረባቸውን ቢቢሲ ዘግቧል። በተያያዘ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፍርሃን አል ሳውዲ የእስራኤል የጋዛ ወረራ ማስቆም ካልተቻለ በዓለም አቀፉ የማህበረሰብ ድክመት ነው፣ እስራኤል ሕዝብ እያስራበች ትገኛለች ሲሉ ተናግረዋል። የሙስሊምና አረብ ሀገራት መሪዎች በሪያድ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃትም አውግዘዋል። የእስራኤል ፓርላማ ክኔሴት ባለፈው ወር በመንግስታቱ ድርጅት የፍልስጤማውያን የስደተኞች ኤጀንሲ በእስራኤል ዌስት ባንክ እና ምስራቅ ኢየሩሳሌም እንዳይንቀሳቀስ የሚያደርግ ሕግ ማጽደቁም ይታወሳል። አሜሪካና ብሪታንያን ጨምሮ የኤጀንሲው መታገድ የጋዛን ሰብአዊ ቀውስ ያባብሳል በሚል ስጋታቸውን ቢገልጹም የኔታንያሁ አስተዳደር ላይ ጫና ማሳደር አልቻሉም። የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካኑን ዶናልድ ትራምፕ ለዳግም ድል ማብቃቱን ተከትሎ ሶስት ጊዜ ለትራምፕ ደውያለሁ ያሉት ኔታንያሁ በሰሜናዊው ጋዛ ሆነ በሊባኖስ ጥቃታቸውን አጠናክረው ቀጥለዋል። የሪያዱ ጉባኤም በዋይት ሀውስ ቆይታቸው የሙስሊሙን ዓለም ያስቆጡትን ውሳኔዎች የወሰኑትን ዶናልድ ትራምፕ ድጋሚ በተመረጡበት ሰሞን የተካሄደው። በእርግጥ ትራምፕ ኢየሩሳሌም የእስራኤል መዲና መሆኗን አውጀው የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ማዘዋወራቸውና በኃይል የተያዙ የጎላን ኮረብታዎችን የእስራኤል ግዛት አካል ማድረጋቸው በአረቡና ሙስሊሙ ሀገራት ትችት ቢያስነሳባቸውም ከበርካታ ሀገራት ጋር ወዳጅነት መስርተውበታል። ትራምፕ የባህረ ሰላጤው ሀገራት በ2020 ከእስራኤል ጋር ዲፕሎማሲያዊ ግንኙነታቸውን እንዲያድሱ ማድረጋቸውም የሚታወስ ነው። ሳውዲም ትራምፕን ምንም እንኳን በመካከለኛው ምስራቅ ጉዳይ አወዛጋቢ ውሳኔዎችን ቢያሳልፉም ከዲሞክራቱ ጆ ባይደን ይልቅ የትራምፕን ዳግም መመረጥ በበጎ ትመለከተዋለች ይላል የቢቢሲ ዘገባ። ሪያድ በዋሽንግተን ሸምጋይነት ከቴል አቪቭ ጋር ዲፕሎማሲያዊ ግንኙነት ለመጀመር የሚደረገው ጥረት እንዲሳካም ትራምፕ ከባይደን በተሻለ የጋዛውን ጦርነት በፍጥነት ሊያስቆሙት እንደሚችሉ ትጠብቃለች ተብሏል። በቻይና የመጀመሪያው አትሌት ሮቦት ተሰራ። በቻይና የተሰራው የዓለማችን የመጀመሪያው አትሌት ሮቦት ታያንጎንግ በኤሌክትሪክ የሚሰራ ሲሆን ከዚህ ቀደም በቤጂንግ ግማሽ ማራቶን ከሰዎች ጋር ተቀላቅሎ ሮጧል ተብሏል። 1 ሜትር ከ63 ሴንቲሜትር የሚረዝመውና 43 ኪሎ ግራም የሚመዝነው ሮቦቱ በሰዓት ከ10 እስከ 12 ኪሎ ሜትር መሮጥ ይችላል ነው የተባለው። ሌላ በያዝነው መረጃ የኮፕ 29 አጀንዳ ክርክሮች ከተደረጉ በኋላ ፋይናንስ እንዲሆን ስምምነት ላይ ተደረሰ። የተባበሩት መንግስታት ድርጅት ተመድ የአየር ንብረት ጉባኤ ወይም ኮፕ 29 የአየር ንብረት ለውጥ ቀውስን ለማስወገድ መላው ዓለም የተውጣጡ በሺዎች የሚቆጠሩ ተሳታፊዎች በተገኙበት በደቡቧ ኮካስ ሀገር ባኩ በመካሄድ ላይ ይገኛል። የዚህ ጉባኤ ቁልፍ አጀንዳ ክርክሮች ከተካሄዱ በኋላ የፋይናንስ ጉዳይ እንዲሆን ተወስኗል። የፋይናንስ ኮፕ የሚል ስያሜ የተሰጠው ጉባኤው የበካይ ጋዝ ልቀትን በመቀነስ ለታዳጊ ሀገራት የሚሰጠውን እርዳታ መጨመር በሚቻልበት ሁኔታ ይመከራል። ታዳጊ ሀገራት በአየር ንብረት ለውጥ ከፍተኛ ተጎጂ በመሆናቸው ድጎማ ሊደረግላቸው ይገባል የሚለው ጥያቄ ከአየር ንብረት ጋር በተያያዘ በተደረገ ጉባኤ ሁሉ ሲነሳ ቆይቷል። የኮፕ 29 ጉባኤ ፕሬዝዳንት ዶክተር ሱልጣን አልጃቢር የአረብ ኤምሬትስን ፕሬዝደንትነት ለአዘርባጃን በይፋ ባስተላለፉበት በትላንትናው ዕለት እንዳሉት የፓሪሱን የአየር ንብረት ለውጥ ግባችንን ለማሳካት ፋይናንስ ወሳኝ ነው ብለዋል። በአየር ንብረት ለውጥ ዙሪያ መሻሻሎችን ለማምጣት ፋይናንስ ወሳኝ መሆኑን የተናገሩት ዶክተር ጃቢር ሁሉም የመንግስትና የግል የፋይናንስ ምንጮች እንዲለግሱ ማበረታታት ይገባልም ብለዋል። ዶክተር ጃቢር ዓለም የአየር ንብረት ለውጥን ለመዋጋት አንድ የጋራ ግብ እንዲያስቀምጥና የዓለም የሙቀት መጠን ዝቅ እንዲል እንደሚፈልጉም ገልጸዋል። በዱባይ በተካሄደው የኮፕ 28 ጉባኤ ሀገራት ታዳሽ ያልሆኑ የኃይል ምንጮችን በመቀነስ ታዳሽ ኃይሎችን በማብዛት ታሪካዊ የተባለውን ኤምሬትስ ስምምነት ላይ መድረሳቸው ይታወሳል። ተመድ እንዳስጠናው ጥናት ከሆነ በ2030 የሙቀት መጨመርን ማስቀረት የሚቻለው በፍጥነት እያደጉ ያሉ ሀገራትን ቻይናን ሳይጨምር ከ2 ትሪሊዮን ዶላር በላይ በዓመቱ ኢንቨስት ማድረግ ሲችሉ ነው ብሏል። በ2009 ሀብታም ሀገራት በማደግ ላሉ ሀገራት የአየር ንብረት ፋይናንስ 100 ቢሊዮን ለመስጠት ቃል ገብተው የነበረ ቢሆንም ማሳካት የቻሉት 2 ዓመት ዘግይተው ነበር።
ድሃ ሀገራት በየዓመቱ ለአየር ንብረት ለውጥ ቅነሳ ፕሮጀክት የሚውል 1 ትሪሊዮን ዶላር እንዲሰጣቸው ጥሪ እያደረጉ ነው። በዓለም ቁጥር አንድ በካይ ጋዝ የምትለቀው ቻይናና በከፍተኛ የነዳጅ አምራች የሆነችው አረብ ኤምሬትስ እስካሁን በማድረግ ላይ ያሉት ሀገራት ተብለው ቢመደቡም ለአየር ንብረት ለውጥ ፋይናንስ የሚያዋጡ ናቸው። ከ198 ሀገራት የተውጣጡ የሀገር መሪዎችን ጨምሮ ከ32,000 በላይ የተሳተፉበት የሚገኘው ትናንትና የተጀመረው የባኩ የአየር ንብረት ጉባኤ በቀጣይ ሳምንት ይጠናቀቃል። መረጃዎቻችን እነዚህ ናቸው። በምቾት እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እናመሰግናለን። ምቹ ጊዜ።